የሀረማያ ዩኒቨርሲቲ ከምስራቅ ሐረርጌ ዞን፣ ከአርሲና ከምስራቅ ሸዋ ዞን የመጡ 12ኛ ክፍል ብሔራዊ መልቀቂያ ፈተና ተፈታኝ ተማሪዎችን ለማስተናገድ ዝግጅቱን አጠናቋል። የሀረማያ ዩኒቨርሲቲ ፕሬዝዳንት ዶክተር ጀማል ዩሱፍ ዩኒቨርሲቲው የማደሪያ dormitory፣ የመፈተኛ ክፍሎችና የምግብ አቅርቦት ዝግጅት ማጠናቀቁን ገልጸዋል። በሁለት ዙሮች በሚሰጠው በዘንድሮ የ12ኛ ክፍል ብሔራዊ መልቀቂያ ፈተናም ከ28 ሺህ የሚበልጡ ተማሪዎችን በመቀበል ለማስተናገድ የተዘጋጀ ሲሆን፣ በመጀመሪያው ዙር 18,439 የማህበራዊ ሳይንስ ተማሪ ተፈታኞችን መቀበሉንም ተናግረዋል።
አስፈላጊውን ዝግጅት ሁሉ አድርገናል። የመፈተኛ ክፍል፣ የመመገቢያ እንደዚሁም የማደሪያ፣ ከዚህ ጋር ተያይዞ የጤና case ም የሚያጋጥመን ከሆነ የጤና team ም ተዋቅሮ በሰፊው እየሰራን ያለ ነው።
ተፈታኝ ተማሪዎቹ በሀረማያ ዋናው ግቢ እንዲሁም በሀረር ጤና ሳይንስ ኮሌጅ ሙሉ ለሙሉ መግባታቸውንም ፕሬዚዳንቱ አክለው ተናግረዋል።
የሀረማያ ዩኒቨርሲቲ main campus እና ጤና ሳይንስ የተመደቡ ተማሪዎች በሙሉ ሙሉ በሙሉ ደርሰዋል። መፈተኛ ክፍሎችም ዝግጁ ናቸው። ማደሪያም እንደምታዩት ተማሪዎቹ በማደሪያቸው ተመድበው ለእያንዳንዱ high school እኛ አምባሳደር ነው ያዘጋጀነው።
ተፈታኝ ተማሪዎችም የዘንድሮን የ12ኛ ክፍል ብሔራዊ የመልቀቂያ ፈተና በከፍተኛ የትምህርት ተቋማት ውስጥ በመገኘት መውሰዳቸው ፈተናው ከኩረጃ የጸዳ እንዲሆን አስተዋጽኦ ይኖረዋል ብለዋል።
ኩረጃ ምናምን ሳይኖር በበቃ በማዕረግ ሁሉ ነገር ይሰራል ብዬ ነው። እና ደግሞ ዩኒቨርሲቲው በጣም አሪፍ ነው። አቀባበልም ጥሩ ነው። ደስ የሚል ነው እና ደስ ይለናል። ተስፋ አለን። ፈተናን በስርዓት ሰርተን ያለ ኩረጃ ለአንድ ነገር እንደምናልፍ ተስፋ አለን።
ዩኒቨርሲቲ ሳንሄድ በፊት እንደዚህ በማየታችን ለራሱ በጣም በእኔ በኩል በጣም ደስተኛ ነኝ። ለፈተናውም በጣም ዝግጁ ነን ብዬ አስባለሁ።